ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? እንደ ሰዓታችሁ አቆጣጠር ሁላችሁም ሰላም ብያለሁ። ውዶቼ፣ ምርጦቼ፣ የባፍ ዩቱብ ተከታታዮች ልክ እንደገባችሁ like share አድርጉ። Like እና share ትታችኋል። የባፍ ቤተሰቦች ምን እንደሆናችሁ አላቅም። Like አርጉ፣ share አርጉ፣ subscribe አርጉ። ወደ እኛ ቤተሰብ ተቀላቀሉ። ያላችሁም እነ አምባሳደሮች እነ ምንጥሶች የጠፋችሁ አላችሁ? ሰላም ናችሁ? ደህና ናችሁ? እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር እግዚአብሔር ይመስገን ደህና ነኝ አለው። ክብሩ እሱ ጠቅልሎ ይውሰድ። ዛሬ አንድ ነገር ያው በእድሜ የሄደ ሰው አንዳንዴ ብዙ ነገር ወደ አእምሮ ይመጣል። እንደ social media ተጠቃሚም እንዲሆን ነው ሰዎች ብዙ ነገሮች እናስባለን፣ ብዙ ነገሮች እናያለን። አንዳንዴ እኛ የምንናገረው ነገር ሰውን ይጎዳል ብለን አናስብም። ሰው ላይ የሆነ ነገር ያመጣል ብለን ቆም ብለን አናይም። የእኛ ንግግር ወይም ደግሞ የእኛ የምንናገረው ነገር አንዱ ወንድሜን ወይም ሊጠግን ይችላል ወይም ደግሞ ሊሰብር ይችላል። ስለዚህ የአፍ ወለምታ የሚባለው ስንናገር ብናይና ተጠንቅቀን ብንናገር በጣም መልካም ነው እላችኋለሁ ውዶቼ። ብዙ ነገር social media ላይ ይሄዳል፣ ብዙ ነገር ይንሸራሸራል። ስለዚህ ባለው ነገር ባለው ንፋስ ወይም ደግሞ ባለው ማዕበሉ ይዞን እንዳይሄድ ማለት ቆም ብለን እናስብ። እኔ ማን ነኝ? እኔ ምን አደረግኩ? እኔ ምን አስተዋጽኦ አደረግኩት? እኔ የምናገረው ንግግር ይጠግናል ወይስ ይሰብራል? እኔ የምናገረው ከአንደበቴ የሚወጣ ወንድሜን ይጠግናል፣ ሀገሬን ይጎዳል፣ ሀገሬን ይጠቅማል ብለን ብናስብ በጣም መልካም ነው። እኔ እንደ መሰለኝ ነው ማለት ያዳነች ግምት ወይም ደግሞ የይባፍ እናት ግምት ነው ይሄ የምላችሁ። በቃ አስብንበት። ትልቁ ነገር ለሰው ልጅ ምን መሆን ነበረበት? ትልቁ ነገር ተማርክ አልተማርክ ምንም ሁን ምን እስከ ጥግም እስከ ምኑም ተማር፣ ለሰው ልጅ ክብር ከሌለክ፣ ለሰው ልጅ ክብር ካልሰጠክ፣ ለሰው ልጅ ያለህን ነገር ከሁሉም ሀብት ጠፊ ናት፣ መልክ ጠፊ ነው። በተለይ አንዳንዱ ሰው መልክ አይቶ ሊያደንቅ wow ልል ይችላል። አንዳንዱ ሰው ደግሞ ሀብቱን አይቶ wow ይሄ ከላይ ሀብት wow ይልና ያጨበጭባል። በ micro second ሀብቱም ሊጠፋ ይችላል። በ micro second። እንደዛውም ደግሞ ውበት በተለይ እስቲ ቆም ብለን የኛ ሴቶች፣ በተለይ የኛ ሴቶች እስቲ ቆም ብለን እናስብ። በልጅነታችን ወይም ደግሞ ከ14 እስከ 18 ዓመት እስከ 20 ዓመት መሀል ያለ ነው ምን አይነት መልክ አለን? ዛሬ ደግሞ እንደ አዳነች 37 ዓመት እና ከዛ በላይ የሆኑ ደግሞ ራሳችን ቆምን ብናይ ውበታችን ማለት ነው። ውበት ይረግፋል። እንደ አበባ ናት፣ እንደ ጽጌሬዳ። ጽጌሬዳ ገና ስትፈካ ምንድን ናት? በጣም ነው የምታምረው፣ ታጓጓለች እና ፈክታ ፈክታ ሄዳ ልክ የሆነ ቦታ ላይ ስትረግፍ እንዴት እንደማያስጠላ ማለት ነው። ውበትም እንደዛ በውበታችሁ ማትመኩ፣ በሀብታችሁ ማትመኩ፣ በእውቀታችሁ ማትመኩ። ስለዚህ ለሰው ልጅ ክብር ስጡ። ወደ ርዕሴ ስመለስ ለሰው ልጅ ለየትኛው ፍጥረት ክብር መስጠት ያስፈልጋል። የትኛው ማለት አሁን የሚካሄደው ነገር ስናስበው፣ እኔ ሳስበው ማለት ነው፣ ከየት ነው የተፈጠርነው? ከየት ነው የመጣ ነው? እኔ ማን ነኝ? አንቺ ማን ነሽ? አንተ ማን ነህ? ምንድን ነህ? ራስን ቆም ብለህ አስብ። ሰው ላይ እንዴት አንድ ጣትን ስታቀስር እንዴ ስንቱ አንዱ ወደ እግዚአብሔር አንዱ ስንቱን ነው ሶስቱ ወደ ራስህ ነው የምታቀስተው። ስለዚህ አንተ ውስጥ ያለ ጉድፍን ሳትነቅል ወይም ደግሞ ምሰሶ ሳትነቅል የወንድምን ጉድፍ ልትነቅል ወይም ደግሞ ልታወጣ አትሞክር። መጀመሪያ የራስን ምሰሶ ለመንቀል ሞክር። የራስን ችግር ለመፍታት ሞክር እንጂ ሰው ላይ አታቀስር።
ወይም የከሌ ላይ እንትን አትብል። ስለዚህ ቆም ብላችሁ አስቡ። ለሰው ልጅ ክብር ስጡ። በተለይ ኢትዮጵያ ውስጥ ርካሽ የተባለ ነገር ቢኖር በዚህን ዘመን እኔ ባለሁበት ትውልድ ውስጥ፣ እኔ አሁን በምኖርበት ትውልድ ውስጥ ርካሽ እና እንደለመደ የምናስበው የሰው ልጅ ሕይወት ነው። የሰው ልጅ ሕይወት በጣም ርካሽ የሆነበት፣ በጣም የሚያሳስብበት ወር ውስጥ ወይም ደግሞ እንትን ውስጥ ነው ያለ ነው እና ለዛ ስለዚህ ለሰው ልጅ ክብር እንስጥ፣ ለሰው ልጅ ፍቅር እንስጥ። ከሁሉ በላይ፣ ከሀብትም በላይ፣ ከምንም በላይ ፍቅር ያስፈልጋል። ፍቅር ያሻግራል። ፍቅር ብዙ ነገርን ይችላል። ፍቅር ዳር ድንበር የለውም። ፍቅር እስከ ጥግ ድረስ ነው። ከወደድክ ደግሞ ከነ ምናምንቴው ነው የምትወደው። ለፍቅር የምትሰጠው፣ ለፍቅር መስዋዕት ማለት በቃ ለሰው ለፍቅር መስዋዕትን ይከፍላል። ስለዚህ ፍቅር ዋጋ ታስከፍላለች። ፍቅር መራራ ናት። ጥላቻ እኮ ቀላል ነው። ጠላለሁ ካላችሁ ሰከንድም አይፈጅብህም። እከሌን ጠላታለሁ፣ እከሌን እጠላዋለሁ ወይም ደግሞ እንትን እላለሁ ስትል በማይክሮ ሰከንድ የምታደርገው ነው። ፍቅር ግን እየመረረክ ትወዳታለህ። እየመረረክ እየፈለክ ለፍቅር ዋጋ ትከፍላለህ። ለፍቅር ብዙ ተዘምሯል አይደል? ፍቅር እስከ መቃብር መጽሐፉን ያነበባችሁት፣ ትረካውን የሰማችሁት ልክ እንደዛ እና ለሰው ልጅ ፍቅርን እንስጥ፣ ለሰው ልጅ ክብርን እንስጥ። ይሄንን ነው የምላችሁ የምፈልገው። አንዳንዴ ደግሞ ሳስብ ማለት ነው እናገራለሁ፣ አዋቂ ነኝ፣ ተናጋሪ ነኝ፣ እችላለሁ፣ በቃ አግኝቻለሁ መድረኩም ብሎ አንዳንዱ ደግሞ ማለት ነው መናገር የማይገባም የሚናገሩ ሰዎች ገጥሟችሁ ያውቃል? እስቲ comment በር ላይ ጻፉልኝ። እኔ ብዙ ጊዜ በጣም ትልቅ ቦታ ሰጥቻቸው wow ይሄ ሰው ፑ እንትን ይላል ስል በንግግሩ ምሽክ አድርጎ ዝቅ ቀርጾ ስል ደነግጣለሁ። አንዳንዴ ወይስ ጆሮዬ ነው ወይስ አሰማሚ ነው ወይስ ምንድን ነው ብዬ ደጋግሜ የምሰማበት ጊዜ አለኝ። በእውነት እውነቴን ነው የምላችሁ። ደጋግሜ የምሰማበት፣ ደጋግሜ እንትን የምልበት፣ አንዳንዴ ስለ ልቦና ወይም ደግሞ ስለ psychologist አጠናው፣ አወቅኩ፣ እናውቃለን እንላለን እንሉና በቃ የሆነ ማስተርስ አለው እንላለን፣ ወይም ደግሞ PhD አለው፣ በቃ ይሄ ነገር wow ሰውየው ብለን አንዳንዴ የእናንተ የማትጠብቁ ቃላቶች፣ እናንተ የማትፈልጉ ቃላቶች፣ በቃ ዝም ብላችሁ የወረደ ንግግር ወይም ደግሞ መድረኩን ብቻ ስላገኙ ወይም ደግሞ በዛ እውቀቱ ስለተቆለሉ ብቻ እዛችሁ መድረክ ላይ ዋኝቶ ይወጣሉ ማለት ነው። አንድች ነገር አንድች ምንም ወይን አንቺን አልሰበረም ወይን አንቺን አልጠገነም። አንድም ንግግር ሳረግ ወይን የቤተሰቡን ገበና አውርቶ ሊወርድ ይችላል። ወይም ደግሞ የራሱም በቃ አለ አይደለ፣ እከሌን እንዲያፈቀርኩት እከሌን እንዲህ አለ የሆነ elementary እና school እያለን የምናደርገውን ነገር አውርቶ ሊወርድ ይችላል። ግን እዛ chance ባገኝበት ጊዜ አገርን ሊጠግን ይችላል። በንግግሩ ተማሪ እንደተባለው ሰው አገሩን ሊያድን ይችላል። የምሰማውን ሰው ከዛ አንድን ሰው በአንቺ ንግግር፣ በአንተ ንግግር ብድን በጣም መልካም ነው። እውነት ስለተጨበጨበልህ ብቻ፣ wow ስለተባለልህ ብቻ፣ በቃ በእውቀቱ ወይም ደግሞ ወረቀት ስላለ ብቻ እንደፈለክ ተናግረ ወይም ደግሞ አስመስለህ ስትወርድ ጥሩ አይደለም። እንደዚህ አይነት ሰዎችም እኔ ብዙ ስለገጠሙኝ ነው። እሺ፣ ብዙዎችም ያው በ social media ላይ ስለምንንሸራሸር፣ ስለምንሄድ፣ ስለምናየው ነው፣ የታዘብኩትን ነው። ያው እኔም ንግግሬ እናንተን ያስቀየመ ካለ comment ላይ ያስቀምጡልኝና አንቺ የባፍ እናት አንቺ ደግሞ ምንድን ነሽ ብላችሁ እናንተ ምከሩኝ፣ እናንተም ንገሩኝ። ውዶቼ ምርጦቼ፣ ወዳችኋለሁ፣ አከብራችኋለሁ።
ሀገሬን ኢትዮጵያ ወይም ሀገራችን አንድ አገር አለን የምንለው የምንመካበት የትኛው ምድር ብንሆን የትኛው ብንሆን የኢትዮጵያን ፓስፖርት የኢትዮጵያ መታወቂያ ነው ይዘን የምንንቀሳቀሰው። ስለዚህ ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቃት፣ ከክፉ ሁሉ ይሰውራት፣ ሰላሟን ያስፍንላት። ይኸው ልጆቿ መሀል መከፋፈልን የፈጠረ ክፉ ጠላትን እግዚአብሔር አምላክ ከኛ መሀል ነቀርሳውን ይንቀልልን። የጥላቻ ካንሰርን እግዚአብሔር አምላክ ከምድራችን ላይ ያጥፋልን እንላለን። እወዳችኋለሁ፣ አከብራችኋለሁ። ወሬን አበዛውባችሁ። ከወደዳችሁ like አድርጉ፣ ከጠላችሁ dislike አድርጉ። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛ። Bye bye።